አሸባሪውና ወራሪው ትህነግ በአፋር ክልል በፈንቲ ረሱ በጋሊኮማ ጊዜያዊ መጠለያ ተጠልለው የነበሩ አርብቶ አደሮች ላይ የፈጸመው አረመኔያዊ ጭፍጨፋ የአፋር ሕዝብን ብቻ ሳይሆን የክልላችንን መንግስትና ሕዝብ በእጅጉ ያስቆጣና የህልውና ትግሉን አጠናክረን ከመቀጠል ውጪ አማራጭ እንደሌለን የሚያስገድድ ነው ሲል የአማራ ክልል መንግስት አስታወቀ። የአማራ ክልል መንግስትና ሕዝብ በጋሊኮማ ጊዜያዊ መጠለያ በንጹሐን ላይ በደረሰው ጭፍጨፋ የተሰማውን መሪር ሀዘንና ቁጭት ይገልጻል። በወንድም የአፋር ህዝብ ላይ የተፈጸመው የንጹሐን ጭፍጨፋ ባለፈው ጥቅምት 30 2013 ዓ.ም በማይካድራ በአማራ ተወላጆች ላይ ተመሳሳይ የዘር ማጥፋት ወንጀል ከፈጸመው ጋር የሚመሳሰል ነው ያለው የክልሉ መንግስት፣ ይህ የሽብር ቡድን ጨርሶ ወደ መቃብር እስካልወረደ ድረስ በሌሎች የኢትዮጵያ ብሔር ብሔረሰቦች ላይ ተመሳሳይ ጭፍጨፋ የሚፈጽም በመሆኑ በመላ የኢትዮጵያውያን ልጆች የተባበረ ክንድ ሊደመሰስ ይገባል ብሏል። አሸባሪውና ወራሪው ትህነግ በኢትዮጵያ ብሔር ብሔረሰቦች ላይ ግልጽ ጦርነት ስለማወጁ በአፋርና በአማራ ክልል እየፈጸማቸው ያሉ ጭፍጨፋዎች፣ አስገድዶ መድፈር፣ የትምህርትና የጤና ተቋማት ውድመት፣ የኢኮኖሚ ተቋማት ላይ ያነጣጠሩ ዘረፋዎች ተጨባጭ ማስረጃዎች ናቸው። የወንድም አፋር ህዝብን መሪር ሀዘን መጋራት ብቻ እንደማይበቃም የክልሉ መንግስት ያምናል ያለው መግለጫው፣ ሀዘንን ከመጋራት ባሻገር የጋራ ጠላታችንን በፍትሃዊ ጦርነት እናሸንፈዋለን ብሏል። የእናት ሀገራችን ኢትዮጵያ ዳር ድንበር አስከባሪ የሆነው የአፋር ህዝብ ላይ የተፈጸመው ወረራና ጭፍጨፋ በአደጋው ልክ ምላሽ ካልተሰጠው በሌሎች ኢትዮጵያውያንም እንደሚደርስ ታውቆ ይህን ቅጥረኛና ሀገር አፍራሽ ወራሪ ቡድን በጋራ ክንዳችን ወደ መቃብር ለማውረድ መላ ኢትዮጵያውያን የተባበረ ክንዳቸውን ማንሳት እንዲቀጥሉ ጥሪውን አቅርቧል።